ከመጀመሪያ ስንመለከት ስለ ብርሃንና ስለ ጨለማ ይናገራል። የኤፌሶን ጸሐፊው ጳውሎስ ስለ ብርሃን፣ ስለ ጨለማ፣ ስለ ወሬኞች፣ ስለ ዝሙትና ርኩሰት፣ ስለ መዳራት፣ ስለ ጣዖት ይናገራል። ስለ ዘመን ይናገራል። ደግሞ ስለ ጊዜ፣ ስለ መተኛት ይናገራል። ተኝታችኋል። ተነግሯችሁ ትንቢት ያልተፈጸመባችሁ በጣም ብዙዎች ናቸው። የሞቱ ብዙ አሉ። አንድ ሰው guest house ሲገባ ከ7ና ከ10 ሺህ ብር በላይ ይጠየቃል ምሳ በልቶ ለመውጣት። የማጭበርበሪያ መንገዱ ብዛት። እግዚአብሔር ስለተናገረኝ ነው። ንቃ፣ ዘመኑን ጸልይ፣ ተንበርክከ ተነሱ። አጭበርባሪ በዝቷል። ንግድ በዝቷል። ቤተ ክርስቲያን ቀማኛ በዝቷል። ከድሃ አደጉ እጅ የሚነጥቁ በዝተዋል። ሌቦች በዓለም የምትመለከቱ ሁሉ ይህንን መልእክት እንድሰሙልኝ ይፈልጋል። እግዚአብሔር እየተናገረ ነው። በቅርብ ጊዜ ግን እግዚአብሔር የኢትዮጵያን ቤተ ክርስቲያን ያጠራታል። አገልጋዩ አፉ ተይዟል። እጁ ስራ ውስጥ ስላለ ወላ ፓስተር ትላለ፣ ወላ ነብይ ትላለ፣ ወላ ሐዋርያ ትላለ፣ ዘማሪ ትላለ። መጠጡ በዝቷል፣ ዝሙቱ በዝቷል። አንድ ሰው ሶስት ሰው ያገባል። አገልጋዩ የፈለገውን ይፈታል፣ የፈለገውን ያገባል። ቤተ ክርስቲያንን አስተኛ። ዘመኑን ዋጁ፣ አትተባበሯቸው። አሁን እግዚአብሔር ሲናገረኝ በጣም አገልጋዮችን ያበጥራል እግዚአብሔር። ታያላችሁ፣ ለራሳችን የምንፈራበት ዘመን። እኔም ራሴ ፍርሃት አገልግዬ አገልግዬ አለ ጳውሎስ የተጣልኩ እንዳልሆን መጣልም አለ። ማንም ይህንን ወንጌል ስለተናገርኩኝ ከመጽሐፍ ቅዱስ ስላልወጣው የማንንም ስም ስላልጠራው ማንም መጥቶ አይጠይቀኝም። ግን ሌብነት በዝቷል፣ ማጭበርበር በዝቷል። እንደፈለገው ነው አገልጋዩ የሚሆነው እንደፈለገ። ግን ጌታ አለ። እዚህ ቁጥር 14 ላይ አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ምን ይላል? ብርሃን ነው። ብርሃን ይዘን ጨለማ ውስጥ ነው ያለው። ከጋብቻ በፊት እንሞካከር የሚባል ነገር ደግሞ መጥቷል። የሙከራ ጊዜ። አይ ወንጌል ሞት፣ ለዚህ ወንጌል ሞት ወደ ጌታ ነው የምትሄደው። ለዚህ ሙት፣ ከኖርክ አይቀር ለዚህ ኑር፣ ለዚህ አንገትን ለሰይፍ ስጥ። ክብር ነው። እሺ ሐዋርያቶች፣ ፓስተሮች አይታችኋል። ዘመኑ ከባድ ነው። እንዳትነካኝ አልነካህ። እግዚአብሔር የኢትዮጵያን ቤተ ክርስቲያን ያጠራል። ጌታ ቅርብ ነው።
ጌታ ቅርብ ነው።
ዘመኑ በሉት የእግዚአብሔር ነውና አሁን በሉት መንሹ በእጁ የሆነ ጌታ ገለባውንና ምርቱን ያጠረዋል በሉት።
የእግዚአብሔር ነው። አሁን መንሹ በእጁ የሆነ Yes.
የታምራት ቀንህ ነው በሉት አጠገባቸው። ኤፌሶን ምዕራፍ 5 ቁጥር 3 ላይ ለቅዱሳን እንደሚገባ ዝሙትና ርኩሰት ሁሉ ወይንም መመኘት በእናንተ ዘንድ ከቶ አይሰማ፣ የሚያሳፍርም ነገርም የስንፍና ንግግርንም ወይንም ደግሞ ዋዛ የማይገቡ ናቸውና አሁኑኑ ይልቁንም ምስጋና እንጂ ይህንንም እወቁ። አመንዝራም ቢሆን ወይንም ደግሞ ርኩስ ወይንም ደግሞ የሚመኝ ርኩስ ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ወደ ዋናው ክፍሌ እየተጠጋው ነው እግዚአብሔር የተናገረው ቦታ ላይ። ከዚህም የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነት በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬ ከሌለውም ከጨለማ ስራ ጋር አትተባበሩ፣ ይልቁኑ ግለጡት እንጂ። እነርሱ በስውር ስለሚያደርጉት መናገር እንኳን ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል። የሚታየው ሁሉ ብርሃን ነውና። ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ይላል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ። ቀኖች ክፉዎች ናቸውና ዘመኑን ዋጁ። የመልእክቴ ርዕስ ዘመኑን ዋጁ። አጠገብ ያለውን ሰው ዘመኑን ዋጅ በሉት። አጠገባቸው ቀኖች ክፉዎች ናቸውና ምን በሉ?
ዘመኑን ዋጁ።
ዋጁት።
ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። አጠገባችሁ ያለውን ሰው ዘመኑን እወቀው በሉት።
ዘመኑን እወቀው።
አሁን እግዚአብሔር ዛሬ ወንበር ማሰብር ነገር ሊናገር ይችላል። ሁል ጊዜ ደግሞ እግዚአብሔር የሚናገረውን መናገር መልካም ነው። አሜን ነው። ስለዚህ ዛሬ እግዚአብሔር በዚህ በሰንበት ቀን ላይ ለእናንተ የሚሆን መና አዘጋጅቷል። የሰማይ መልእክት። ይህንን መልእክት ስናገር ምናልባት ኩላሊትና ጉበት ላይፈወስ ይችላል። የሚፈወስ ነገር ግን አለ። ከመጀመሪያ ስንመለከት ስለ ብርሃንና ስለ ጨለማ ይናገራል። የኤፌሶን ጸሐፊው ጳውሎስ ስለ ብርሃን፣ ስለ ጨለማ፣ ስለ ወሬኞች፣ ስለ ዝሙትና ርኩሰት፣ ስለ መዳራት፣ ስለ ጣዖት ይናገራል። ስለ ዘመን ይናገራል። ደግሞ ስለ ጊዜ፣ ስለ መተኛት ይናገራል። ተኝታቸዋል እያለ የኤፌሶንን ሰዎች ይናገራቸዋል ምዕራፍ 5 ላይ። አሁን እንደምንመለከተው ዘመኑ ከባድ ነው። ቤተ ክርስቲያን ራሱ ተኝታ ያለችበት ጊዜ ነው። አሁን መብዛታችንን እንደዚህ ሄደን ማምለካችንን በ keyboard መዝለላችንን አትመልከቱ። ቤተ ክርስቲያን ተኝታለች። አሁን ከእንቅልፋችን ልንነቃ የሚገባበት ጊዜ እንደሆነ እግዚአብሔር እየተናገረ ነው ያለው። ተኝተናል፣ እናወራለን። ፌስቡክ ያወራል፣ ዩቱቡ ያወራል። ሁሉ ነገር በእጃችን ላይ ነው ያለው። የዓለም ታሪክ በእጃችን ላይ አለ። ስለዚህ እኛም ከፌስቡካችን ጋር እናወራለን፣ ከዩቱብ ጋር እናወራለን፣ ቤተ ክርስቲያን ውስጥ እናወራለን። ሰበሩ ብዙ ነው። ሰበር ዜና ይባላል። እኛም እንሰብራለን። ጓደኞቻችን ጋር ሄደን እናወራለን። መንፈሳዊ ነገር መኝታ ላይ ሆኗል። ይህንን የሚናገር አገልጋይ ጠፍቷል። ተመለሱ የሚል አገልጋይ የለም። አጭበርባሪ በዝቷል። ነጋዴ በዝቷል። ቤተ ክርስቲያን ውስጥ ንግድ በዝቷል። ማጭበርበር፣ እርኩሰት፣ ዝሙት፣ መዳራት በዝቷል። ሸቀጣ ሸቀጥ በዝቷል በእግዚአብሔር ቤት ውስጥ። ከዚህ የተነሳ ቤተ ክርስቲያን ተኝታለች። ሰዎች እንደፈለጋቸው ይመላለሳሉ። ነብዩ ያጭበረብራል፣ ሐዋርያው ያጭበረብራል፣ ፓስተሩ ያጭበረብራል፣ ዘማሪው እየጠጣ እየሰከረ እየመጣ መድረክ ላይ ይዘላል። የሚጠጡም አሉ፣ ጥንቆላ ቤት የሚሄዱ አሉ። እንደፈለገ የሚሆንበት ዘመን ላይ ነው ያለነው። ፌስቡኩ ላይ ስለ ሀገር፣ ሀገር ተጨንቋል፣ ምድር ተጨንቃለች፣ ቤተ ክርስቲያንም ተጨንቃለች። ሁላችን ተጨንቀን ነው ያለነው። ግን እግዚአብሔር እንዲህ ይላል፣ ዘመኑን ዋጁት። ዞር በሉና ዘመኑን ዋጅ በሉት። አጭበርባሪ በዝቷል፣ ንግድ በዝቷል፣ ቤተ ክርስቲያን ውስጥ ቀማኛ በዝቷል፣ ከድሃ አደጉ እጅ የሚነጥቁ በዝተዋል ሌቦች። በዓለም የምትመለከቱ ሁሉ ይህንን መልእክት እንድሰሙልኝ ይፈልጋል። እግዚአብሔር እየተናገረ ነው። በቅርብ ጊዜ ግን እግዚአብሔር የኢትዮጵያን ቤተ ክርስቲያን ያጠራታል። ህዝቡን እያሟሟቀን እንለቃለን። ትንቢቱ በዝቷል። ከየት እንደሚመጣ አይታወቅም። ሽያጭ በዝቷል። ቤተ ክርስቲያን ውስጥ ንግድ በዝቷል። የእግዚአብሔር ህዝብ እየተጭበረበረ ነው ያለ። አጭበርባሪ በዝቷል። እንደፈለገን እንሆናለን። ወሬኛ በዝቷል። ሐሜተኛ በዝቷል። ዝሙት በዝቷል። እርኩሰት በዝቷል። ሰበር ዜና፣ በየጊዜው ሰበር ዜና። አልሰማህም ወይ? ሰበር ዜና። ቤተ ክርስቲያን ተኝታለች። ተኝተናል። አገልጋዩ ተኝቷል። ነጋዴ ሆኗል አገልጋዩ። ቀኖች ክፎች ናቸውና ዘመኑን ዋጁ ይላል የሰራዊት ጌታ እግዚአብሔር። ክፉ ቀን ከፊታችን መጥቷል። ስሙ ቅዱሳኖች፣ አትታለሉ። በሚያባብል ቃልና በሚሸነግል ቃላቶች ህዝቡ እየተጨበረበረ ያለበት ዘመን ውስጥ ነው ያለነው። ቤተ ክርስቲያንና ዓለማዊ የማይለይበት ዘመን ውስጥ ነው ያለነው። ዓለም ወደ ቤተ ክርስቲያን ገብቶ እያተራመሰ ያለበት ዘመን ውስጥ ነው ያለነው። አገልጋዩ አፉ ተይዟል፣ እጁ ስራ ውስጥ ስላለ። ወላ ፓስተር ትላለ፣ ወላ ነብይ ትላለ፣ ወላ ሐዋርያ ትላለ፣ ዘማሪ ትላለ። መጠጡ በዝቷል፣ ዝሙቱ በዝቷል። አንድ ሰው ሶስት ሰው ያገባል፣ ሶስት ሰው ያገባል። አገልጋዩ የፈለገውን ይፈታል፣ የፈለገውን ያገባል። ቤተ ክርስቲያንን አስተኛል። ዘመኑን ዋጁ፣ ዘመኑን እወቁት። በእኛ ምክንያት አገር ጭንቅ ውስጥ ነው ያለችው። ተጠያቂ ቤተ ክርስቲያን ነች። ይሄ ወንጌል መጋዝ የተሰነጠቁበት፣ በድንጋይ ተወግሮ የሞቱበት፣ በዘይት የተጠበሱበት ወንጌል፣ ቁልቁል የተዘቀዘቁበት ወንጌል፣ ለአውሬ የተሰጡበት ወንጌል ዛሬ ምናምንቴ ሆኗል እኛ ጋር ሲደርስ። ምን ታስባለህ አንተ ህዝብ፣ አንተ ቅዱሳን ምን ታስባለህ? ምን አይነት ዘመን ውስጥ ነው ያለነው ብላችሁ አስባችሁ ታውቃላችሁ? ቤተ ክርስቲያን እንመጣለን፣ ጠብ የሚል ነገር የለም። እንነጋገር እውነቱን። እግዚአብሔር ከሰው ብዛት ጉዳይ የለውም፣ ጥራት። እግዚአብሔር ነገራችንን ያጥራው። ዘመኑን ዋጁ በላቸው አለ ጌታ። ዞር በልና ዘመኑን እወቀው።
ኢሳይያስ ምዕራፍ 6 ላይ ንጉሡ ዖዝያን በሞተበት ዓመት በዛን ጊዜ እግዚአብሔር ረጅምና ከፍ ባለው ዙፋኑ ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበረ። አንዱም ለአንዱም ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ የተነሳ ተሞልታለች እያሉ ክሩቤል ሱራፌል ክንፋቸውን ሸፍነው ሁለቱ በሁለቱ እግራቸው እግሩን ሸፍነው ይበሩ ያመሰግኑ ነበር ይላል። እነሱን ባየው ጊዜ አለ ኢሳይያስ፣ እኔ ከንፈሮቼ የረከሰብኝ ከንፈሮቻቸው ከረከሰባቸው መካከል ስላለው የሰራዊቱ ጌታን እግዚአብሔርን ስላየሁት ወየው ጠፋዋል። ወየው የምንልበት ዘመን አሁን ነው። ጻድቅ በምቹ ጊዜ ይጸልያል ወደ እግዚአብሔር። ወየው አለ። ሱራፌል መጣና አንዱ በጉጠት አነሳና ከናፍርቶቼን ዳሰሳል። ወሬ ሲያዋጣ የነበረበት ጊዜ ነበረ ኢሳይያስ ትንቢት እየተናገረ። ለምን እኔም ከንፈሮቼ ረክሰዋል፣ ከንፈሮቻቸው በረከሱ መካከል ነበርኩኝ ይላል። ዘመኑን ዋጁት። ወዴት እየሄድን ነው ወገኖች? ወዴት ነው የምንሄደው? ቤተ ክርስቲያን ወዴት እየሄደች ነው? ማን ይንገርህ? ሁሉ አጨበርባሪ ሆነዋል። የ guest house ኡ ብዛት፣ መናጠቅ፣ መጽሐፍ ቅዱስ ላይ የሌለው ነገሮች በጣም እየበዙ ነው። የመጨረሻው ዘመን መጣ። እግዚአብሔር እያዘነ ያለበት ጊዜ፣ ቤተ ክርስቲያን ላይ እግዚአብሔር እያዘነ ያለበት ጊዜ ነው። ይህን ሰምተን ሁላችንም በእግዚአብሔር ፊት ራሳችን እንድናይ እንደ መነጽር፣ ራሳችን እንደ መስታወት እንድናይ ይፈልጋል። ሁላችንም አገልግሎት ቀሏል። አንዷ ባሌ ነበረ አለች፣ አሁን ሁለት አግብቷል፣ እኔንም አስቀምጦኝ አለች። ሶስት ሚስት አገልጋይ ትንቢት የሚያመጣ በጸጋ ስጦታ የሚያገለግል እግዚአብሔር ይሄንን ይነቅላል። እግዚአብሔር ቤቱን ያጠራል። አንዋደድም፣ ፍቅር ጠፍቷል። እየተሽሎኮለክን የምናደርገው ነገር እግዚአብሔር ጆሮ ገብቷል። እግዚአብሔር ተናግሯል። ዘመኑን ዋጅ፣ ዘመኑን እወቂው። ምን አይነት ዘመን ውስጥ ነው ያለነው ብለን እንደ ይሳኮር ልጆች ዘመኑን ልናውቅ ግን ሂዱ። በእያንዳንዱ ቦታ ላይ ንግድ አለ። እያንዳንዱ ቦታ ላይ እነ ጳውሎስ አንድም ቀን በኢየሱስ ስም ሳይነግዱ ነው ወንጌልን እኛ እጅ ላይ ያስቀም። አንድም ቀን ጳውሎስ ድንኳን እየሰፋ፣ እነ ጴጥሮስ አልነገዱም፣ እነ ዮሐንስ አልነገዱም። ታርደው ነው የሞቱት ለወንጌል። እነ እስጢፋኖስ በድንጋይ ተወግረው ነው የሞቱት ለወንጌል። እኛ ጋር ሲደርስ ይሄ ቃል አልተቀየረም፣ ይሄ ቃል አልተለወጠም። አንድም ቀን እግዚአብሔርን ያላስደሰቱበት ጊዜ የለም። ለክርስቶስ ደስታ ብለው ራሳቸውን ለሞት አሳልፈው ነው የሰጡት። መከራ ብድራታቸውን ትኩር ብለው ተመልክተው ነቢያቶችን መጽሐፍ ቅዱስ ላይ ስንመለከት፣ ሐዋርያት ላይ ስንመለከት ሐዋርያቶችን ራሳቸውን ጌታን እየፈሩ እየተንቀጠቀጡ ያገለግሉበት በመጨረሻው ዘመን የሚያስጨንቅ ዘመን እንደሚመጣ ይሄን እወቃለሁ ጳውሎስ። አስጨናቂ ዘመን ውስጥ ነው ያለነው። አስጨናቂ በቀን ውስጥ በፌስቡክ እና በዩቲዩብ በእጃችን ላይ የምናየው አስጨናቂ ዓለም ተጨንቃለች። ቤተ ክርስቲያንም ከዓለም ጋር አብራ ተጨንቃለች። ተዘፍቀናል፣ ሞተናል፣ ተኝተናል። ተጽዕኖ አምጪ መሆን ሲገባን፣ ተጽዕኖ ማምጣት ሲገባት ቤተ ክርስቲያን ሌባ ሆነናል። እግዚአብሔር ሰርቀውኛል እያለ ነው ያለው። አጭበርብረውኛል እያለ ነው ያለው። Brother፣ ጸጋ ስጦታ ከላይ ነው የሚመጣው። ሲፈልግ ይወስደዋል፣ ሲፈልግ ይሰራል። Character ኣችን በሙሉ የተበላሸ ነው። ዘመኑን ዋጅ በሉት አጠገባችን። ለዚህ አይነት ነገር እጃችሁን አትስጡ። እኔ አመፀኛ አደርጋችኋለሁ ለዚህ ነገር። ጌታ በቅርብ ይመጣል። ጌታ በቅርብ ቤቱን መጥቶ ያጠራል። መጥራት አለበት። ተነግሯችሁ ትንቢት ያልተፈጸመባችሁ በጣም ብዙዎች ናቸው። የሞቱ ብዙ አሉ። አንድ ሰው guest house ሲገባ ከ7ና ከ10 ሺህ ብር በላይ ይጠየቃል ምሳ በልቶ ለመውጣት። የማጭበርበሪያ መንገዱ ብዛት። እግዚአብሔር ስለተናገረኝ ነው የምነግራችሁ። ንቃ፣ ዘመኑን መርምር፣ ጸልይ፣ ተንበርክከህ ተነሱ። እኔ ዛሬ ይሄንን መልእክት እግዚአብሔር ሲናገረኝ በብዙ ትንንቅ ነው። ክብር ይመጣል፣ ቅባት ላይ ላይ ይወርዳል አልልም። ዛሬ የሚያስፈልግ ከቅባት የበለጠ ይሄ ነው። ሞተናል። ቤተ ክርስቲያን ተደፍራለች። በሰይጣን ተደፍሯል። ቤቱ በሌቦች ተደፍሯል። በአጭበርባሪዎች ተደፍሯል። ዘመኑን እወቅ በሉት። በቀን ውስጥ በጣም ሰበር ዜናዎች አሉ። በጣም እኛም እንሰብራለን፣ ፌስቡክም ይሰብራል፣ ዩቱቡም ይሰብራል። ሰበር ብቻ ነው። ሰበር እየሰማን ተሰባብረን አለቅን። አውቃችሁታል ዘመኑን። አንተ የምትተኛ ንቃ፣ ከሙታንም ተነሳ። ክርስቶስ ምን ይልልሃል? የያዝከው ጌታ ብርሃን ነው። እግዚአብሔር ዓይናችሁን ይክፈተው። እኔ አልፈራም። እግዚአብሔር ይናገረኝ እንጂ ምንም ቢሆን እናገርለታል። አላምታታም፣ አላጭበረብርም። ለማን ብዬ አንድም ነገር እዚህ ቤተ ክርስቲያን ውስጥ አይሸጥም። አንድም ነገር። ዋናው የዚህ የክፋት አሰራር ተቃዋሚ ደግሞ እኛ ነን። ወንጌል ካለዚህ አይሆንም ወይ? እንደው እግዚአብሔር ዓይናችንን ከፍቶ የሆነ ሰዓት ላይ ከፍቶ የእያንዳንዳችንን ታሪክ ቢያሳየን መቆም አንችልም። እኔም ዘመኑን መዋጀት እፈልጋለሁ፣ እናንተም ዘመኑን ዋጁ። ዘመኑን እንወቀው። ጌታ ጻድቅ ነው። እስቲ አሜን በሉ። እግዚአብሔር ቅዱስ ነው በሉት። አጠገባቸው በነገር ሁሉ በሉት ተቀደስ፣ አትተባበሯቸው።
እግዚአብሔር ቅዱስ ነው። በነገር ሁሉ ተቀደስ።
አሁን እግዚአብሔር ሲናገረኝ በጣም አገልጋዮችን ያበጥራል እግዚአብሔር። ታያላችሁ፣ ለራሳችን የምንፈራበት ዘመን ነው።
እኔም ራሴ እፈራለሁ። አገልግዬ አገልግዬ አለ ጳውሎስ የተጣልኩ እንዳልሆን መጣልም አለ። ተለዩ እያለን አጠገብ ላለው ሰው ተለይ በሉት። ይሄ ነው ዛሬ የሚያስፈልገን ፈውስ። አሁን ያለው ህመም፣ አሁን ቤተ ክርስቲያን የገባችበት ማጥ ለመውጣት ይሄ ያስፈልጋል። ማጥ ውስጥ ነው ያለነው ቅዱሳን። በቤታችሁ እናንተ እንዴት ናችሁ? ባልና ሚስቶች በቤታቸው እንዴት ናቸው? ሚስት ለባሏ እንዴት ነች? ባል ለሚስቱ እንዴት ነው? ልጆቻችሁ እንዴት ነው? እኛ የምናስቀምጠው እርግማን ወደ ልጆቻችን እየዞረ ልጆቻችን አመፀኛ እየሆኑ ነው ያሉት። አንዳንዱ ፈውስ፣ አንዳንዱ ህመም ከምን እንደሚመጣ ማወቅ አለብን። ከምንድን ነው የሚመጣው ህመሙ? መርገም፣ ከመርገም ካደረግነው ስራ። ያው እንዲህ እግዚአብሔር እንዲህ እያበጠረ የኢትዮጵያን ቤተ ክርስቲያን ያጠራል። ንገሩት፣ የኢትዮጵያን ቤተ ክርስቲያን ያበጥራታል እግዚአብሔር በቅርብ ጊዜ በሉት።
የኢትዮጵያን ቤተ ክርስቲያን በቅርብ ጊዜ እግዚአብሔር ያበጥራታል።
ይሄ ካልሆነ እውነት እኔን እግዚአብሔር አልተናገረም። በቅርብ ጊዜ ታያላችሁ። ይህን መልእክት እንዳትረሱ። እናንተ ግን ዘመኑን ዋጁት። አሜን ነው። ንቃ በሉት አጠገባችሁ ያለው ሰው። መጽሐፍ ቅዱሳችን የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። አንደኛ እንደምን ሁላችሁ በሉት፣ እንደምን?
እንደ ብርሃን ልጆች።
እንደ ብርሃን ልጆች። እንደምን አልኩ?
እንደ ብርሃን ልጆች።
እንደ ብርሃን ልጆች። እንደምን አልኩኝ? እንደ ብርሃን ልጆች ተመላለሱ። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁኑ ምን በሉት? ግለጡት። ይሄ የጨለማ ስራ ነው። እናንተ ጋር ብርሃን አለ። ወደ ጨለማ ሄዳችሁ ይሄን ብርሃን አስቀምጣችሁ ጨለማ ጋር አትተባበሩ፣ ጨለማ አትሁኑ እያለ ነው ያለው ጳውሎስ ለኤፌሶን ቤተ ክርስቲያን። አሁን የለች ኤፌሶን፣ እኛ ነን ያለን። ጨለማ ውስጥ ነው ያለ ነው። የብርሃን ለምንድን ነው ከቅዱሳን አጋንንት የሚወጣው? አስባችሁ ታውቃላችሁ? ይወጣል እኮ ረጅም ጊዜ ከቆዩ ክርስቲያኖች ይወጣል። እዚህ ቤት ስራ ነው። ሄደን በሩን አንኳኩተን ገብተን ከእሱ ጋር ስለምንተባበር ወደ ጨለማው እንሳባለን። አሁን እግዚአብሔር ከፍቶ አይናችንን ቢያሳየን እዚህ ውስጥ መዓት ዝሙት የሰራ ሰው አለ። መዓት ርኩሰት የሰራና የመጣ ሰው አለ እዚህ ውስጥ። አሁን sense አረጋለሁ። በጣም ብዙዎች። ይህን የሚነካ አገልጋይ ግን የለም። ተመለሱ የሚል የለም። ተቀደሱ የሚል የለም። ማራናታ የለም። ጌታ ሊመጣ ነው የሚል የለም። ትሰብራለህ፣ ትጠረምሳለህ፣ ትሄዳለህ፣ ታልፋለህ፣ ትዘለዋለህ፣ ትጠረማምሳለህ ነው የለም። ተመለሱ የሚል የለም። አገልጋዩ ራሱ ተነካክቷል። ተነካክተናል፣ ተጨመላልቀናል። በኃጢአት የተነካካ ሰው ስላለ ስለበዛ መናገር አፉ ተይዟል። እግዚአብሔር ምሕረቱን ያደርግልን። እግዚአብሔር ዘመኑን እወቁ ብሏል። አሜን ነው። ዘመኑን እወቁ። ምን አርገህ ነው የምትመጣው? ቤትህ ቤትሽ ምን አርገሽ ነው የምትመጪው? ሰፈርሽ ላይ ማንሽ? ሰፈር ላይ መስሪያ ቤትህ ላይ ምን እያረክ ነው ያለ? እስቲ ወደዚህ እንዞር። እስቲ እዚህ እየመጣን ይሄንን እንስማ። እስቲ ከሌቦች ጋር እንተባበር፣ ከአጭበርባሪዎች ጋር እንተባበር። መስሏችሁ ነው ወገኖቼ? እግዚአብሔር ለጸጋ ስጦታው ምን አይልም፣ አይጸጸትም። ጸጋ ስጦታ ሊሰራብህ ይችላል። አንቺን አስነስቼ እግዚአብሔር በጸጋው ቢያፈስብሽ ጸጋ ስጦታን ምንም የሚከለክለው የለም። ለቤተ ክርስቲያን የተሰጠው ክብር ግን ከዚህ ለቋል። ክብር የለም፣ glory የለም። Even ራሱ ክብርንና የጸጋ ስጦታ ልንለይ ይገባል። Glory እንዴ እነ ጳውሎስ እኮ በሄዱበት ቦታ ከሚገለጠው ክብር የተነሳ መላእክቶች ወደ ከተማችን ገብተዋል ብለው የአበባ ጉንጉን ሲያደርጉላቸው እናያለን። ዛሬ ቢሆን እንቀበላለን። ጌታ ይባረክ እያልን ማለት ነው። እንደዚህ እንደኔ ከረባት አድርገን እግዚአብሔር ይመስገን አምጣው። የጌታን ክብር ወስደናል። የጌታን ክብር ቀምተናል። ሰው ሁሉ ተኝቶ ነው ያየሁት በራእይ። ብዙ ሰው ተኝቷል ብርድ ልብስ ለብሶ። ከዛ እግዚአብሔር ይህን ቃል ሰጠኝ። ብዙዎችን እንመጣለን ቤተ ክርስቲያን፣ ልብ በሉ ቅዱሳኖች፣ ግን ተኝተናል። በኢየሱስ ስም ዛሬ ከዚህ ቃል የተነሳ እግዚአብሔር ያንቃችሁ። ዛሬ ብርድ ልብሳችሁን ገፋለሁ። መዓት ህዝብ ተኝቶ አይቻለሁኝ። ግፈፍ አለ እግዚአብሔር። ገና የሚገፉ ዲቦራዎች ይነሳሉ። ኃይለኛ አሁን ይሄ ቃል ኃይለኛ ሰዎችን ያስነሳል። እስቲ ለጌታ ክብር እልልታ ጭብጨባ ስጡ። ያስነሳል። እነሱ በስውር ስለሚያደርጉት መናገርስ እንኳን ነውር ነውና። እስቲ አሁን አንድ ቀን ሁል ጊዜ ስንሰበክ በዓለም ላይ ይህን የምትከታተሉ እናንተም ስሙ፣ እግዚአብሔር ተለዩ ይላችኋል። አጠገባችሁ ያለውን ሰው ከክፉ ነገር ተለይ በሉት። ቤተ ክርስቲያን ተበዝብዛለች። እያንዳንዳችሁን አሁን አስነስቼ ብጠይቃችሁ ያልተበላችሁ ሰዎች የላችሁ። ከዚህ የተነሳ ከጌታ ጋር አኮርፋችኋል፣ ተኮራርፋችሁ የታል ጌታ እንዲህ ብሎ ነበር የታል የምትሉ የላችሁ? እስቲ የምትሉ እንደዚህ በጣም ብዙ የታል። ቀኖች ክፎች ናቸውና ዘመኑን ምን በሉ? ዘመኑን ዋጅ በሉት። አጠገባችሁ ያለ አስቸጋሪ ዘመን ውስጥ ነው ያለ ነው። ልክ አይደለም?
መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? እግዚአብሔር የምን አምላክ? ቅርብ፣ እስቲ ቅርብ ነው በሉት። አዎ ይኸውላችሁ ነቢይ ያስፈልጋል፣ ሐዋርያ ያስፈልጋል፣ ፓስተር ያስፈልጋል፣ ዘማሪዎች ያስፈልጋሉ። ሁሉ ጸጋ አለ። ግን ሞተናል፣ ተኝተናል። ክርስትና እንደዚህ አይደለም። ይሄ ወንጌል ጀግና ነው። ጀግኖችን የወለደ ወንጌል ነው። ለአንበሳ የሮም ወታደሮች እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ ነው ብሎ ደብዳቤ ለሮማውያን ለሚገዙትና ለሮማውያን ለሚጨፈጨፉት ከአንበሳ ጋር እና ከአውሬ ጋር ለሚታገሉት በወህኒ ቤት ውስጥ በቀዳዳ ነው። እግዚአብሔርን ለሚወዱ እንዴት ይባላል? ነገር ለበጎ ነው፣ ሙት። ነገር ለበጎ ነው፣ ከአውሬ ጋር ታግለህ ተበላ። ነገሩ ለበጎ ነው፣ እግዚአብሔርን ደስ ካሰኘው በድንጋይ ተወግረህ ሙት። እግዚአብሔርን ደስ የሚያሰኝ ከሆነ ነገር ለበጎ ነው፣ በመጋዝ ተሰንጥቀህ ሙት። እግዚአብሔርን ደስ የሚያሰኝ ከሆነ ነገሩ ለበጎ ነው፣ ዘይት ውስጥ ተጠበስ። ዛሬ የለም። አልፎ ተርፎ ንግድ የንግድ ቤት ሆኗል። ቤት ጌታ ኢየሱስ ክርስቶስ ባለፈ ጊዜ ያኔ ቤቱ የሸቀጣ ሸቀጥ እና የንግድ ቤት አደረጋችሁት ብሎ ገለባበጠው ይላል አይደል? ዛሬ ቢሆን ሚሳኤል ነበር የሚነሳው፣ ጅራፍ አይደለም ሚሳኤል። አሁን ያለው ያኔ የለም። በአዲስ ኪዳን እነ ሐናንያና ሰጴራን መንፈስ ቅዱስን ስላታለሉ ሐናንያን የቀበሩ እግሮች ሰጴራን መጥተው ሊቀብሩ ሲሉ በደጅ ናቸው፣ ልትሞቺ ነው አላት። ወዲያውኑ መንፈስ ቅዱስ ተቆጥቶ ገደላቸው። አቤት የምሕረቱ ብዛት! ለምሕረቱ አጨብጭቡ ስለማረን። ማንም ይህንን ወንጌል ስለተናገርኩኝ ከመጽሐፍ ቅዱስ ስላልወጣው የማንንም ስም ስላልጠራው ማንም መጥቶ አይጠይቀኝም። ግን ሌብነት በዝቷል፣ ማጭበርበር በዝቷል። እንደፈለገው ነው አገልጋዩ የሚሆነው እንደፈለገው። ግን ጌታ አለ። እስቲ አጠገባችሁ ያለውን ሰው ጌታ አለ በሉት። አዎ፣ ይሄ ሁሉ ኃጢአት፣ ይሄ ሁሉ ችግር፣ ይሄ ሁሉ መከራ አለ ማለት ጌታ የለም ማለት አይደለም። ጌታ በዙፋኑ ላይ አለ። ዛሬ ፍቺው በዝቷል። ቤተ ክርስቲያን ውስጥ ፍርድ ቤት የሚሄዱ ሰዎች ቅዱሳኖች ናቸው። ባልና ሚስቶች ፍርድ ቤት ፍቺው በዝቷል። ምን ችግር አለ? Somebody ን ፈትቼ somebody ን አገባለሁ። ምንም ችግር የለም። እንዴ ገሌን አላያችሁትም እንዴ? ነብዩን እዚህ ጋር ፈቶ እዚህ ጋር ሲያገባ የተፋታችሁ ሰው ብል ማአት አላችሁ። ማስ curse ነው። ይሄን በኢየሱስ ስም ሰብሬዋለሁ። እዚህ ቁጥር 14 ላይ አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ምን ይላል? ብርሃን ነው። ብርሃን ይዘን ጨለማ ውስጥ ነው ያለነው። ከጋብቻ በፊት እንሞካከር የሚባል ነገር ደግሞ መጥተዋል። የሙከራ ጊዜ። አይ ወንጌል ሞት፣ ለዚህ ወንጌል ሞተ ወደ ጌታ ነው የምትሄደው። ለዚህ ሙት፣ ከኖርክ አይቀር ለዚህ ኑር፣ ለዚህ አንገትን ለሰይፍ ስጥ። ክብር ነው አንዱ ክብር ለዚህ ወንጌል ራስን አሳልፎ መስጠት ነው። ማንም ሰው አይነካካም። አሁን እኛን አገልጋዮች ብታዩን የጎሪጥ ነው የምንታየው። ነብዩ ከነብይ ጋር እንዲህ ፍቅር የለም። ፓስተሩ ከፓስተር ጋር። የእግዚአብሔር መንግስት መሆኑ ቀርቶ የሰው ቤት ሆኗል። የሰው ቤት የኢየሱስ መሆኑ ቀርቶ ሰው ሰው እየሸተተ ነው። የሰው ቤት፣ እስቲ የሰው ቤት በሉ። ቤቱ የእውነት አምድ የሕያው አምላክ የእግዚአብሔር ቤተ ክርስቲያን የሚባለው የሰው ሆኗል። የእነንትና church እኛም ተቀብለን ማለት ነው። የማ church? የእነ ነብይት አስናቀች church፣ የጌታ church እኮ ጊዮን church ብንል እንኳን ያምራል። እንደው አደራችሁን የእነ ነቢይ መስፍንና አስናቀች church እንዳትሉ። Church የጌታ ነች። ዞር በሉና church የጌታ ነች በሉት። አደራችሁን። ዛሬ እግዚአብሔር ይህንን እየተናገረ ነው። ዘመኑን ዋጁ፣ እወቁት። ፌስቡክም ያወራል፣ እኛም እናወራለን። አሁን ከዚህ ስንሄድ ሁላችንም ዓለም እጃችን ላይ ሞባይሉ ላይ በዓለም ላይ አሁን የሚደረገውን በሰከንድ እጅ ላይ ይመጣል። ሴጣን ደግሞ ብልጥ ነው። በሰከንድ በሰከንድ ያቀብልሃል። ተኝተናል፣ አስተኛን እኮ። ይሄ መኝታ ብርድ ልብሱ በኢየሱስ ስም ይገፈፍ። ምን ማለት ነው? ዘመኑን ዋጁን ማለት ዘመኑን ግዙት፣ እወቁት፣ ግዛ፣ እወቀው። አንተም እነንትናም አንድ ከሆንክ ዝም ብለን ነው እየኖርን ያለ ነው። ልትድኑና ልንድን ይገባል። ጌታ ከኛ ጋር መኖሩ ይገባል። አሁን ይኸውላችሁ መድፍ ከሚነሳ ቤተ ክርስቲያን ስልጣን ቢኖራን ኖሮ አሁን ሀገራችን እንዲህ ምጥ ውስጥ አትገባም ነበር። እንዲህ አይነት ችግር ውስጥ አንገባም ነበር። አንተ ተኝተሃል፣ ተነስ፣ ዘመኑን ዋጅ፣ ተንበርክክ። ኤልያስ እኮ አንዱ ብቻውን ነው አገርን የገለበጠው። ቅዱሳኖች፣ የአባቴ ብሩካን እወቁ፣ ከሌቦች ጋር አትተባበሩ። ሌባ በዝቷል አልበዛም? Guest house ገብተሻል? ስንቴ? አንዴ ገባሽ? ስንት ከፈልሽ? 7,000 ብር። 7,000 ብር ከፈልሽ ላንቺ። ስንት ቀን አደርሽ? ምሳ ቁርስ፣ ራት እየበላችሁ? ራት ብቻ። በ3 ቀን ሶስት እንጀራ።
ጾምና ጸሎት ነው።
ምን ለውጥ መጣ?
ምንም ነገር nothing።
አሁን ሰው ብጠይቅ አላችሁ እዚህ። አንቺስ አልገባሽ? ከኋላ አልገባሽም? ገብተሻል። እ? ስንቴ ስንት ከፈልሽ? ቅርብ ጊዜ ነው። ምን ለውጥ መጣ? አሁን ደግሞ እኔ አውቃለሁ። ወደዚህ ጋር ደግሞ አለ፣ መጽሐፍ ቅዱስ ላይ አለ አለ ወይ? ለምንድን ነው የጸጋ ስጦታ እኛ የተሰጠን? አሁን ወደ እግዚአብሔር ክብር ውስጥ አልገባንም። ታውቃላችሁ፣ የእግዚአብሔር ክብር ውስጥ አልገባንም። ይሄ revival ውስጥ አልገባንም። ምንም ብትሉ እኔ አነባለሁ መጽሐፎችን፣ የ revival መጽሐፎች፣ እንደዛ አልገባንም። ለምን እንደማንገባ ልንገራችሁ። ኢትዮጵያውያኖች እኛ ማለት ነው አገልጋዮች፣ ለምን እንደማንገባ ልንገራችሁ። በጸጋ ስጦታ ስለምንነግድ። እውነቱን እንነጋገር። ልክ ነው አይደለም? አንድ ሰው ጸጋ ወረደበት ማለት በማግስቱ በሶስተኛው ወር ንግድ ይገባል። ወይ ቲሸርት ይሸጣል፣ ወይ መሀረብ ይሸጣል፣ ወይ ውሃ ይሸጣል፣ ወይ የገንዘብ ማግኛ ምንጩን በጣም ያሰፉትና በጣም ፍለጋ ላይ ይሆናል። ግን እውነቱን እንነጋገር፣ ሌብነት ነው። አንድም ሰው መጥቶ በመጽሐፍ ቅዱስ ላይ እንዲህ አይነት፣ እንደውም ጌታ ኢየሱስ ክርስቶስ እኮ ጅራፍ አንስቷል። የእርግብ መሸጫ ምናምን ሲያደርጉት ቤቱ የጸሎት ቤት ይባላል እንጂ አለና ጅራፉን ላጥ አረገና ገለባበጠው። እናንተ የሸቀጣ ሸቀጥ መነገጃ አደረጋችሁት። እንመለስ። እኔ ውጭ ሀገር ሄጄ ማአት ነገር ነው የሰማሁት፣ የሚዘገንን ማለት ነው። ግን አላወራም። ብዙ ጊዜ እኔ የሚያስጨንቅ ነገር ስሰማ ዞር ነው ምለው፣ ይጨንቀኛል። ግን ከእግዚአብሔር ስራ ጋር አብራችሁ ለመተባበር እግዚአብሔር ይርዳችሁ። ሁሉን ነገር ማወቅ የምትችሉበት ዓይን ይብራላችሁ። ዘመኑን የምትዋጁበት የመንፈስ ቅዱስ ኃይል እናንተ ቤት ላይ ይምጣ። እወቅ ዘመኑን በሉት አጠገባችን ነው። አንዳንዶቻችን ችግር እየተፈጠረ ያለው ኢትዮጵያ ላይ ቁጣ ነው እኮ፣ የእግዚአብሔር ቁጣ እኮ ነው። አንዳንዶቻችን የምንታመመው ቁጣ ነው። የእግዚአብሔር ምን ቁጣ? እግዚአብሔር ይቆጣል። ተቆጥቶ መጽሐፍ ቅዱስ ውስጥ የመታቸው ሰዎች አሉ። እግዚአብሔር ሲቆጣ ደግሞ ይማታል። አሁን እግዚአብሔር ራሱ እኔንና እናንተን በዚህ ቃል የሚነግረን ከቁጣ እንድናመልጥ ነው። ለማስፈራራት አይደለም። እግዚአብሔር ተናግሮኛል። ሰው ተኝቶ ነው ያሳየኝ። ብርድ ልብስ ለብሶ ለብሶ ሰው ርፍርፍ ብሎ ተኝቶ አየሁኝ። ምንድን ነው ስል ሕዝቤ ተኝቷል አለ ጌታ። አስተኛን ጠላት። እግዚአብሔር በእናንተ ላይ የተሰራውን ይሄ ብርድ ልብስ መንፈስ ይግፈፈው። እኔ ማንንም ነቢይ ለመቃወም፣ ማንንም ፓስተር፣ ማንንም ሐዋርያ ለመቃወም አይደለም። የተጠራነው እኩል ነው። ጥሪያችን እኩል ነው። የምላሱ ብዛት ግን የንግግሩ ጥፍጥና በተከሸነ ቃላት እየተታለልክበት ካለው ነገር ንቃ። ለእግዚአብሔር ከኖርክለት እግዚአብሔር ጓዳ ድረስ ይመጣል። በጸጋ አትጠቀም፣ በነቢያት አትጠቀም አላልኩም፣ ግን ንቁ። እግዚአብሔር ዘመኑን ዋጁ እያለ ነው። እኔ አሁን የምጸልይላችሁ የምንጸልየው እግዚአብሔር የሚያነቃ መንፈስ እኛ ላይ እንዲያመጣ። አንተ ከነቃህ ጎረቤት ላይ ያለ ሟርተኛ ገና ስትገባ ነው የሚጮኸው። መኖር ስትጀምር ጌታ ከአንተ ጋር ይኖራል። ልክ አንተ ለጌታ ወስነህ እየኖርክ ስትጀምር እጅ ሳጭን እውነት የጥላቻው ብዛት አንድም አገልጋይ አብሮ ህብረት አያደርግም። አሁን ልክ ነኝ? ከኛ ቤተ ክርስቲያን ጀምሮ ሌላ ቤተ ክርስቲያን ጋር ብንሄድ ህብረት ያደርጋል። እሺ ነቢያቶች ህብረት አድርገው አይታችሁ ታውቃላችሁ? እሺ ሐዋርያቶች፣ ፓስተሮች አይታችኋል? ዘመኑ ከባድ ነው። እንዳትነካኝ አልነካህም እዛው ተባብለን ነው የምንኖረው። ግን ለስንት መንግስት ነው የምናገለግለው? አንድ መንግስት። ግን ተከፋፍለናል። ነብይ ገሌ አትንካኝ አልነካህም፣ ፓስተር ገሌ እዛው። ውጭ ሀገር ስትሄዱ ደግሞ መሄድህን ሲያውቁ ህዝቤን ሊበትንብኝ ነው ይላል። የራሱ አድርጎ ማለት ነው። ለምን አስራትና መባ ያጣላ፣ ዶላር ያጣል። ያንተ ወንድም ደግሞ ለዚህ መድኃኒቱ ነኝ። እዚሁ እንደምሰብከው ነው እዛ የምሰብከው። ምንም አይመጣም። ምንም አታምታቱ ብዬ ሰብኬያለሁ። ምንም የሚቀረው ሌላ ነገር ምንም የለም። ደግሞ በሩን የከፈተ ኢየሱስ ማን ይዘጋል? አንተ ታምነህ ቁም እንጂ። እስቲ አሜን በሉ። አዎ፣ ኢየሱስ ጌታ ነው። እንዳትነካ አልነካህም ነው የሚባባለው። ውጭ አሜሪካ አሁን አንዱ church ላለው አንዱ church እዛው እዚህም ገብቷል፣ ኢትዮጵያ ውስጥም ገብቷል። አንዱ church አንዱ አይሄድ። የውጭ ሀገር ታሪክ ልንገራችሁ። Somebody church somebody አይሄድም። አዎ ይከለከላል። እንዳትሄዱ ሐሰተኞች ናቸው። ምኑ ነው ሐሰት? ራሱ እያምታታ ምንም ሐሰት የለም። ዘንድሮ ጉድ ነው የሚፈላው።
እግዚአብሔር የሚያጠሩ ልጆችን ያስነሳል፣ ቀብቶ ያስነሳል። አባት አሁን እዚህ ያው ሽንኩርት የምከትፊ ሁሉ ነገ ጅኒን በአደባባይ ትከትፈ። ንገሩ፣ ዘመን መጥቷል፣ ዘመኑን ዋጅ በሉት። የሚነሱ ሰዎች ይታዩኛል። በጭካኔ ለዝሙት የማይሄዱ፣ አንገታቸውን ለቢላ ለሰይፍ የሚሰጡ፣ እውነተኛ ጨካኝ የሆኑ፣ የኤልዛቤልን ቤተ ክርስቲያን ውስጥ ያለውን ግልሙትና የሚገለብጡ ሴቶችና ወንዶች ይነሳሉ። አሜን በል። አጭበርባሪን የሚለዩ፣ ሌባውን ሌባ የሚሉ፣ ዝሙቱን ዝሙት የሚሉ አሁን በቅርብ ጊዜ እግዚአብሔር በኢትዮጵያ ያስነሳል። ከዚህ በኋላ በአገሬ ላይ በል የሚነሱ አገልጋዮች ቆራጥ እውነተኞች ናቸው።
በኋላ በአገሬ ላይ የሚነሱ አገልጋዮች አሜን።
እግዚአብሔር ምስክሬ ነው። እንደዚህ አይነት አገልጋዮች ሲነሱ ሌቦች መግቢያ ቀዳዳ ያጣሉ። አጭበርባሪዎች መግቢያ ቀዳዳ ያጣሉ። ነጋዴዎች መግቢያ ቀዳዳ ያጣሉ። ብድግ በልና አጨብጭበ ለኢየሱስ ክብር ስጥ። ሃሌሉያ! እስቲ ዘመኑን ዋጃለሁ፣ ዘመኑን ዋጅ ተባባሉ።
ዘመኑን እዋጀዋለሁ።
ከተኛህበት ንቃ በሉት።
ከተኛህበት እግዚአብሔር በማታውቀው ክብሩ ወደ አንተ መጥቷል።
እግዚአብሔር በሉት በማታቀው ክብሩ ወደ አንተ መጥቷል።
አሜን።
እግዚአብሔር የኢትዮጵያን ቤተ ክርስቲያን ያጠራል። እግዚአብሔር የአፍሪካን ቤተ ክርስቲያን ያጠራል። እግዚአብሔር የዓለምን ቤተ ክርስቲያን ያጠራል። አጨብጭቡና ለጌታ ክብር ስጡ። ጌታ ቅርብ ነው።
ጌታ ቅርብ ነው።
ዘመኑ በሉት የእግዚአብሔር ነውና አሁን በሉት መንሹ በእጁ የሆነ ጌታ ገለባውንና ምርቱን ያጠረዋል በሉት።
የእግዚአብሔር ነው። አሁን መንሹ በእጁ የሆነ Yes.
አመድ ከቤተ ክርስቲያን ላይ ይበተናል። ገለባው በሳት ይቃጠላል። የጨለማ ሥራ ሁሉ ይፈርሳል። እግዚአብሔር ቀብቶ የበቀል ቅባት ያስነሳል። ዝሙትን የሚገለብጡ ይነሳሉ። ሌባውን የሚያባርሩ ይነሳሉ። አጨብጭብና ውሰድ።